በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
የትምህርታችን ተከታታይ ርዕስ የተራራው ስብከት የሚል ነው። የስድስተኛውን ቀን ትምህርታችንን እግዚአብሔርን አጋዥ አድርገን እንጀምራለን። የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 እስከ 12 ያለውን በጸሎት መንፈስ ሆነን እናነባዋለን። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትንም አድርጉ፣ ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ስምህ መድኃኒት የሆነ እናመሰግንሃለን።
አሜን።
ስምህ ለእኛ ሕይወት እየሰጠ ለጠላት ግን ሞትን የሚከፍል መድኃኒት ነውና ጌታ ሆይ እናመሰግንሃለን።
አሜን።
ስለ ቸርነት ስለ ምሕረት ታላቅነት ያንተ ከሆነው ጸጋ ያንተ ከሆነው በረከት ማንም ሊሰጥ የማይችለውን ይህንን ማለዳ ይህንን ቀን ይህንን ብርሃን ይህንን ጀንበር ስላደልከን በሰማይ በምድር ክብር ይሁንልህ።
አሜን።
እግዚአብሔር የዘላለም አምላክ ሆይ በእጅህ ስለተባረክን በልብህ ስለታሰብን ለኛ የሚሆን ስፍራ በመንግስትህ ስላለ ለኛ የሚሆን ስራ በወይንህ ስፍራ ስላለ እኛን አትንቅምና አትጠየፍምና አትሸሽምና ገሸሽም አትለንምና አሳልፈህም ለክፉ አትሰጠንምና እኔ አልቻልኩም ብለህም ለሌላ አትጽፍምና ጌታ ሆይ እናመሰግንሃለን።
አሜን።
እኛ በእርግጥ ዕዳዎችህ ነን፣ አንተ ግን በረከቶቼ፣ ልጆቼ፣ ውዶቼ ናችሁ ትለናለህ። በእውነት ጌታ ሆይ ስም አጠራርህ ይባረክ።
አሜን።
የእኛን ስም አጣፍጠሃልና ስምህ ይባረክ።
አሜን።
የእኛን ስም ለውጠሃልና ስምህ ይቀደስ።
አሜን።
ስማችንን ስምህ አድርገሃልና ስምህ ይወደስ።
አሜን።
ሁሉን የምትይዝ ጌታ ስለ ምሕረትህ ታላቅነት ስለ ቸርነትህም ብዛት የባሪያዎችህን በደላችንን ሁሉ ይቅር በል።
አሜን።
ከኛ ልታይ የፈለግከውን አበባና ፍሬ አቤቱ ፈጥነህ እንድታይ መንፈስህ እንዲኮተኩተን፣ መንፈስህ እንዲያርመን፣ መንፈስህ እንዲገርዘን፣ መንፈስህ እንዲሰራን፣ መንፈስህ እንዲያጠጣን፣ መንፈስህ እንዲያወዛን፣ መንፈስህ ለአንተ ጥጋብ አድርጎ እንዲያሰናዳን ጌታ ሆይ እንለምንሃለን።
አሜን።
ስለ ቸርነትህ ስለ ምሕረት ታላቅነት በዚህ ትምህርት ውስጥ መሰራት፣ መፈወስ፣ መታነጽ፣ ራስን ማየት፣ መራራት፣ ስለ ሌሎችም መጸለይ ይሁንልን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የትምህርታችን ተከታታይ ርዕስ የተራራው ስብከት የሚል ነው። ጌታችን ኢየሱስ ክርስቶስ በተራራ ላይ ሆኖ የተናገረው በተራራ ላይ ሆኖ ያስተማረው በመሆኑ ትምህርቱ የተራራው ስብከት ይባላል። የተራራው ስብከት ስለ ሕይወት ከፍታ፣ እግዚአብሔር ዋጋ ስለሚሰጠው አኗኗር የሚናገር ነው። እግዚአብሔር የሚያየው ፊታችንን ሳይሆን እግዚአብሔር የሚያየው ውስጣችንን ነው። ስለዚህ የተራራው ስብከት ውስጣዊ ውበትን፣ ውስጣዊ ቁንጅናን፣ ውስጣዊ አፍላነትን፣ ውስጣዊ መወደድን ከኛ የሚያስስ ወይም የሚፈልግ ነው። ሰው ለሚያየው ነገር ለመሰናዳት መንፈሳዊ ትምህርት መማር አያስፈልገንም። ሰው ለሚያየው ነገር ለመሰናዳት አካባቢያዊ የሆነ ትምህርት በቂ ነው። እግዚአብሔር ለሚያየው ነገር ለመዘጋጀት ነው የእግዚአብሔርን ቃል የምንማረው። በሀገራችን ወፍጮ የበዓል ቀን ይወቀራል። ዛሬ በዓል ነው አንፈጭም ሲሉ ቀኑን በሙሉ ወፍጮ ምን ሲል ነው የሚውለው? ሲወቀር ነው የሚውለው። ለቀጣዩ ቀን በደንብ እንዲያደቅ። ዛሬ በዓል ነው፣ ዛሬ ሰንበት ነው። እግዚአብሔር ከነገ ጀምሮ ለምንሰማራበት፣ ካሁን ጀምሮ ለምንወጣበት ዓለም በቃሉ ይወቅረናል። በቃሉ ይወቅረናል። ስለዚህ እግዚአብሔር በፍቅር ሲናገረንም በተግሳጽ ሲናገረንም ሁለቱም ፍቅር ነው። የሁለቱም ግብ መታነጽ፣ መሰራት፣ መበጀት፣ ለሚመጣው ዓለም መሰናዳት ነው። የተራራው ስብከት ስለሆነ ግንበኛው ህንፃው በትክክል በመሰረቱ ላይ መታነጹን ለማወቅ ከላይ ነው የሚወረውረው ቱንቢውን። ስለዚህ የተራራው ስብከት ከላይ የተወረወረ የክርስቲያን ቱንቢ ነው። እንዳመነው ነው የታነጸው፣ እንደ መሰረቱ ነው ያደገው፣ እንደሰማው ነው የሚኖረው የሚለውን ለማረጋገጥ ከላይ ጌታ የወረወረው የአናጢው ቱንቢ ነው። ዓላማው ማሳጣት አይደለም። ዓላማው ራስን ማግኘት ብቻም አይደለም። ዓላማው ደካማ ማንነትን ለብርቱ እግዚአብሔር አሳልፎ መስጠት ነው። እናንተ ማን እንደሆናችሁ በትክክል ሊነግሯችሁ የሚችሉ የመንደር ተሳዳቢዎች አሉ። በደንብ አድርገው ፍልቅቅ አድርገው ያልታያችሁን ሁሉ ሳይቀር የታያችሁንም አብራርተው በደንብ አድርገው ሊገልጹላችሁ ይችላሉ። ራሳችሁን ሊያሳዩአችሁ፣ ልካችሁን ሊነግሯችሁ ይችላሉ። ልክ ሊያደርጓችሁ ግን አይችሉም። ስለዚህ እግዚአብሔር ዓላማው እኛን ከኛ ጋር ማገናኘት ብቻ አይደለም። እኛ ከኛ ጋር ብንገናኝ ምንም ለውጥ የለውም። እኛን ከመንፈሱ ጋር ማገናኘት ነው። እኛን ከመንግስቱ አጀንዳ ጋር ማገናኘት ነው። እኛን ከሰማያዊው ጥሪ ጋር ማገናኘት ነው። እኛን ከዘላለም ፍቅሩ ጋር ማገናኘት ነው። እኛን ከዙፋኑ ስር ከሚወጣው ኃይል ጋር ማገናኘት ነው። እግዚአብሔር ይመስገን ወገኖች፣ ይሄ አምፖል የሚያበራው በውበቱ አይደለም። ሩቅ ሀገር ካለው ከቆቃ፣ ሩቅ ሀገር ካለው ግልገል ጊቤ 2 ሊሆን ይችላል። ሩቅ ሀገር ካለው ከጣና በለስ ተገናኝቶ ነው። መንፈሳዊ ሕይወት የሚያበራው በእኛ ማንነት አይደለም፣ ከኃይል ምንጭ ጋር በመገናኘት ነው። የኃይሉ ምንጭ መንፈስ ቅዱስ ነው። መንፈስ ቅዱስ ነው። መንፈሳዊነት ያለ መንፈስ ቅዱስ የማይገፋ የቀን ስራ ነው። መንፈሳዊነት በመንፈስ ቅዱስ የመተንፈስ ያህል ቀላል ነው። አሁንስ መተንፈስ ሰለቸኝ የምንለው ነገር አይደለም። መተንፈስ ስራ አይደለም። መተንፈስ ህይወት ነው። አዎ ክርስትናን በጣዕሙ፣ በወጉ፣ በክብሩ፣ በማዕረጉ እንድንኖረው መንፈስ ቅዱስ ያስፈልጋል።
በእርግጥም ለክርስትናው አካለ መጠን እንድንደርስ መንፈስ ቅዱስ ሞግዚታችን ሆኗል። የመንፈስ ቅዱስን ሞግዚትነት ግን በ18 ዓመት የምንገላገለው አይደለም። እስከ ሕይወት ዘመናችን ድረስ መንፈስ ቅዱስ አሳዳጊያችን ነው። አዎ፣ የተራራው ስብከት መንፈሳዊውን ውበት የሚያስስ ነው። የተራራው ስብከት ኢየሱስ ክርስቶስን በእኛ ሕይወትና በእኛ ቤት ላይ የሚገልጥ ነው። የተራራው ስብከት ወደ ሰማይ ከመሄዳችን በፊት ሰማይን ወደ ቤታችን የሚጋብዝ ነው። የተራራው ስብከት ወደ ሰማይ ከመሄዳችን በፊት ሰማይን ወደ ቤታችን የሚጋብዝ ትምህርት ነው። የኛ ብቻ ሳይሆን የመላው ዓለም ችግር መፍትሄ ያለው በተራራው ስብከት ውስጥ ነው። ሰውን ለሞት የሚያበቁ በአይን እንኳ ሊታዩ የማይችሉ ባክቴሪያዎች፣ ቫይረሶች ናቸው። በጣም ጥቃቅን የሆኑ ግን ለሞት የሚያበቁ አደገኛ ነገሮች በስጋዊ ዕውቀታችን የማንደርስባቸው መንፈሳዊ ባህሪዎች አሉን፣ ወይም ረቂቅ የሆኑ ጠባያት አሉን። እነዚህን የምናገኛቸው እነዚህን የምናወጣቸው ቤተ ሙከራ በተራራው ስብከት ውስጥ አለ። ትልቁ ችግራችን ችግሩ አለመወገዱ አይደለም፣ ችግሩ አለመታወቁ ነው። ትልቁ ችግራችን ችግሩ አለመወገዱ አይደለም፣ ችግሩ አለመታወቁ ነው። ችግሩ አንድ አልታወቀም፣ ሁለተኛ የዳቦ ስም ተሰጥቶታል። መንፈስ ቅዱስ ባለማቋረጥ ሰራተኛ ሆኖ ቆሟል። የእግዚአብሔር መንፈስ በውሃ ላይ ምንድን ነው የሚለው? ሰፎ ነበር ነው። ይሄ መስፈፍ ሳምንት ተናግረናል። ዘይት በውሃ ላይ የሚሰፈው መስፈፍ አይደለም። ንስር ለመብረር የሚያደርገውን ዝግጅት ነው የሚያሳየው። ብርሃን ይሁን የሚል ቃል ልክ ሲወጣ መንፈስ ቅዱስ በዝግጅት ላይ ነው ያለው። ቃል ሲነገር መንፈስ ቅዱስ በዝግጅት ላይ ነው ያለው። የእግዚአብሔርን ቃል ስንሰማ የሚለውጠው ኃይል በዝግጅት ላይ ነው ያለው። እግዚአብሔር ይመስገን። በመንፈሱ ሰማያት ውበትን አገኙ ይላል። ስለዚህ መንፈስ ቅዱስ የውበት ሰራተኛ ነው። የተዝረከረከውን የሚያስተካክል ነው። ችግሩ በትክክል ከታወቀ በችግሩ ላይ ንስሐ ስንገባ መንፈስ ቅዱስ ወዲያውኑ ለስራ ይዘጋጃል። ስለዚህ ትልቁ ችግር ችግሩ አለመታወቁ እንጂ ችግሩ አለመወገዱ አይደለም። አዎ፣ መንፈስ ቅዱስ የሚሰራው ትንሽ ዱብ ዱብ ካለም በኋላ አይደለም። መንፈስ ቅዱስ የሚሰራው ከተንጠራራንና ትንሽ አቅማችንን ከፈተሽን በኋላ አይደለም። መንፈስ ቅዱስ የሚሰራው ንስሐ ከገባን በኋላ ነው። ዝቅ ካልን በኋላ ነው። ይወቅሳል አይደለም የሚለው? ይወቅሳል፣ ይቀድሳል። ከዚያ በኋላ ደግሞ ያከብራል። አዎ ወገኖቼ፣ በመንፈስ ቅዱስ ሕይወታችን ትንሣኤ ሲያገኝ እንዳልደከመ ሆነን ነው የምንበረታው። እንዳልታመመ ሆነን ነው የምንድነው። አው ሰዎች ወይ ትላንት ይላሉ፣ እኛ ደግሞ ወይ ዛሬ እንላለን። መንፈስ ቅዱስም ወይ ነገ ነው የሚለው። ነገን የሚያይልን መንፈስ ነው። መድረሻችንን የሚያይልን መንፈስ ነው። ባሻገር የሚያይልን መንፈስ ነው። መንፈስ ቅዱስ የነገ ወዳጃችን። አሁን የምንወቀሰው እኛ ባለመኖራችን አይደለም፣ የመንፈስ ቅዱስ ሕልውና በእኛ ውስጥ አለመገለጡ ነው። አዎ ይሄ መንፈስ የመጠማት መንፈስ ነው።
ስለ መንፈስ ቅዱስ ጌታ ሲናገር ማንም የተጠማ ቢኖር ወደ እኔ ይምጣ ነው ያለው። የመጠማት መንፈስ ነው። ስንጠማው የሚያረካ መንፈስ ነው። መጠማት ታውቁታላችሁ። ረፍት የሚነሳ የሚያንቀዠቅዥ ነው። ተጠምቶ መርካትም እኔ ስንት ዓመቴ ነው ውሃ ጠምቶኝ ጅው አድርጎ መጠጣት። ልጅ ሆኜ ሮጬ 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 ተጫውቼ ተጫውቼ ገብቼ ግጥም አድርጌ የምረካው አሁን በላይ በላዩ ነው። ዘጠኝ አንገት እንደተባለው ከብርሌው ላይ ቀመስ ሲያደርጉት እዛ ሲጨምሩላቸው ዘጠኝ አንገት ጠጣው አሉ አለቃ ገብረሐና። አሁን በአንገት በአንገቱ ነው። እርካታን አሁን አናቀውም። በአንገት በአንገቱ ስለሆነ ያለው። በልጅነታችን ግን ሮጠን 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 ደክመን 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 እቤታችን ገብተን ዥው አድርገን የምንጠጣው ውሃ አለ። ማዕጠንቱ ራሱ ትዝ ይላል ወገኖች። የጋኑ ቅዝቃዜ ከዛሬው ፍሪጅ ይልቅ ጤንነት ነው። ጅው አድርገን ስንጠጣው መንፈስ ቅዱስ የመጠማት መንፈስ ነው። እንደዛ ስንጠማው መዓዛው ሁሉ ይሸታል፣ ያረካል፣ ያረጋጋል፣ ያስደስታል። ይሄ መንፈስ በህይወታችን ውስጥ ስራ ሲጀምር ማወክ አይደለም የምንጀምረው፣ ማረፍና ማሳረፍ ነው የምንጀምረው። መንፈስ ቅዱስ ማለት እኮ የህይወት መንፈስ ወይም የህይወት ነፋስ ማለት ነው። ንፋስ እኮ አለ፣ አሁን በውስጣችን አለ፣ በአካባቢው አለ። ምንድን ነው እያወከ ነው እንዲህ ያለው? ህይወት እየሰጠን ያለው ምንም ረብሻ የለም ወገኖቼ። የእግዚአብሔር መንፈስ የጸጥታ መንፈስ ነው። የመረጋጋት መንፈስ ነው። አንዳንድ ጊዜ በአእምሮ ስለምንስለው መንፈስ ቅዱስ ወደ እኔ መጥቶ እንዴት እቆማለሁ ብለን መውደቅ ነው የምንፈልገው። ወገኖቼ መንፈስ ቅዱስ በክብሩና በኃይሉ ሲመጣ ሰማይና ምድር አይችሉትም። እንኳን የኛ ሰውነት። እሱ ወደኛ የሚመጣው በጸጋው በበረከቱ በማዳኑ ነው። በማዳኑ ነው። ወድቀንም እኮ አንችለውም። ለምኑ ነው? ተድጠንም አንችለውም። መቼም ለእግዚአብሔር ለዚህ ትልቅ ጌታ ስጋዊ ምላሽ መስጠት ብዙ አይሆንም፣ ምላሽ አይሆነውም። አንተ ትልቅ ነህ፣ እኔ ትቢያ ነኝ። አንተ ትልቅ ነህ፣ እኔ አፈር ነኝ፣ እኔ አመድ ነኝ። ግን አንተን ማጣት አልፈልግም። አዎ አንተን ማጣት አልፈልግም። አትገባኝም፣ አንተ ግን እንድትገባኝ እፈልጋለሁ ከማለት በስተቀር ምን እንላለን? እግዚአብሔር ይመስገን። አዎ የተራራው ስብከት መንፈስ ቅዱስ እኛን ለክርስቶስ መምጣት፣ እኛን ለሕይወት ምስክርነት፣ እኛን በዓለም ፊት ክርስቶስን ለማብራራት የሚጠቀምበት ትልቁ የእግዚአብሔር ዲዛይን ነው። ትልቁ የእግዚአብሔር ፕሮጀክት ነው። ትልቁ እግዚአብሔር በእኛ ላይ ያለው እቅድ ነው። ይህንን ነው ጌታ በንጉሳዊ ቋንቋ ያወጀው። እግዚአብሔር ይመስገን። ክፍሉን ሲጨርስ በስልጣን አስተማረን የሚለው በመንግስታዊ ስልጣን እንዴት ደስ ይላል! ባለፈው ጊዜ የተራራው ስብከት ዕለታዊ ፈተናዎቻችንን የሚረታ ነው ብለን ነበር። የመጀመሪያው ዕለታዊ ፈተና አልን እኔነት ነው አልን። እኔ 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 የሚል ቃል ዛሬ በጣም የበረከተ ቃል። ከተማ ላይ ብትወጡ፣ ሻይ ቤት ብትቀመጡ፣ በታክሲ ብትሄዱ ሰዎች እርስ በርስ ሲነጋገሩ እኔ ነው፣ እኔ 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 የአምባጓሮ ከተማን ይሰራል። እኔ ቤትን ጦር ሜዳ ያደርጋል። እኔ ቤተ ክርስቲያንን የረብሻ መድረክ ያደርጋል። እኔነት ትልቁ ፈተና ነው። ትልቁ ፈተና ነው። እኔነት በምን ይሸነፋል? በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። የሌለንን ነገር የለኝም ማለት አይደለም ትህትና። ያለንን ነገር እንደሌለን መቁጠር፣ ከእግዚአብሔር በቀር የኔ የምንለውን ነገር መጠየፍ፣ እሱ ነው በመንፈስ ድሃ መሆን። እሱ ነው። ባፋችን እውቀት አለኝ ብለን ከሆነ ኢየሱስ ጥበብ ነው ተብሏል። በጣም ልንጠየፍ ይገባናል። ሀብታችንም ጌታ ነው፣ ጉልበትም ጌታ ነው። የዛሬ ቁመና የዛሬ ጉልበት ለአንድ ሰዓት ትኩሳት የተዘጋጀ ነው ወገኖች። ለአፍራሹ አይቸግረውም፣ በደቂቃ ያፈርሰዋል። ስለዚህ ጉልበታችን እሱ ነው። እግዚአብሔር የትምክህት ሁሉ ወራሽ ነው። ማንም በእውቀቱ፣ በጉልበቱ፣ በሀብቱ፣ በዝናው አይመካ። ለምን ቢመካስ? እግዚአብሔር ቀንቶ ነው አይደለም፣ እኛ እንዳናፍር ብሎ ነው። ምክንያቱም በዚህ ዓለም ላይ የተመኩበት ነገር ለማሳፈር ይቸኩላል ይቸኩላል። የተመካንበት ነገር እድሜ የለውም፣ እድሜ የለውም ወገኖቼ። ገሌ ገሌ ያልንበት ነገር እድሜ የለውም። ይሄ ነገር ይሄ ነገር ያልንበት ነገር እድሜ የለውም ወገኖቼ፣ እድሜ የለውም። ብዙ ጊዜ በሀገራችን አይታችሁ ከሆነ ወይም ታስተውሉት ከሆነ ልጅ እየሞተ ሲያስቸግራቸው አይ አይን አይኑን እያየሁት ነው የሚሞትብኝ ይሉና ወንዱን አንቺ፣ ሴቷን ደግሞ አንተ እያሉ መጥራት ልጅ አልበረክት ሲል የሚደረግ ነው። ይሄ ብቻ አይደለም፣ ውሾ ጥጆ እያሉ እያክፋፉ መጥራት ለምንድን ነው? የሰሰቱለት ነገር አይሆንም። አይን አይኑን ያዩለት ነገር ይሰበራል የሚል ትምህርት አግኝተው ነው። ስለዚህ አይናችን እሱ ላይ መሆን አለበት። አየህ፣ ሰው በባህሉ እንኳ ሳይማር መንፈሳዊውን ነገር መጻሕፍትን ሳያገላብጥ እንኳ በባህሉ በመኖሩ ያዩት ነገር የሰሰቱት ነገር እንደማይሆን ገብቶታል። እኔነት ሰውንም የኔ ማለት እኮ እሱም እኔነት ነው ወገኖች። ሰው እንኳን የኛ የራሱም አይደለም የፈጠረውም አይደለም። በጣም ሰው የአሳ ገላ ነው፣ ሙልጭልጭ ነው። ባለቤቱ እንኳ የኔ ሊለው በጣም አስቸግሮታል። ስለዚህ የኛ የመሰሉንን እጌታ ጋር እናስቀምጣቸው። እሱ ጋር ከሆኑ የትም አይሄዱም፣ የትም አይሄዱም። በመንፈስ ድሆች የሆኑ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና በማለት እኔነትን አፈረሰው። እኔነት መንግስት ነው፣ አፈረሰው። ስለ መብት መጣላት ደግሞ ምንድን ነው? የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና በማለት አፈረሰው። ይህንንም እንዴት እነካለሁ? እንዴት እጠቃለሁ? ለሚያስለቅሱ ለቅሶን እከፍላለሁ። አይ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉ። እግዚአብሔር ለተጠቁት የሚሟገት ነው። እግዚአብሔር ይመስገን። በሁሉ ስፍራ በመንደሩ በቤቱ ብትሄዱ አጥቂዎቹ እድሜ ያገኙ የማይሆን አወዳደቅ ነው የሚወድቁት። ወገኖቼ ቀኑ ከሚያምር ማታው ቢያምር ይሻላል። የብዙ ኃይለኞች ማታቸው በጣም ክፉ ነው፣ በጣም ክፉ ነው። ማታው ሲዋብ ነው የሚሻለው። ዕለታዊ ፈተናችን የራስ መንገድ ነው። ይሄን ደግሞ የዋሆች ብፁዓን ናቸው ምድርን ይወርሳሉና በሚል ቃል አሸነፈው። የራስ መንገድ ምንድን ነው? ብልጣብልጥነት፣ ስሌታዊነት፣ በተገኘችው ቀዳዳ መሽሎክ፣ ቀድሞ መገኘት፣ ቅልጥፍና፣ እንደዚህ ካልሆነችን ዓለም መቆጣጠር አይቻልም ነው። ግን የዋሆች ብፁዓን ናቸው ምድርን የዋሆቹ ናቸው ምድርን የሚወርሱት። በሁሉ የሚሳካላቸው እነሱ ናቸው። አዎ ወገኖቼ፣ ለራሱ ብልጥ ከሆነው እግዚአብሔር ያሰበለት ይበልጣል። ራሳችሁን ከጌታ በላይ እንዳትወዱት ጌታ ይርዳችሁ። አዎ እሱ ሲወደው ይሻላል። የኛ መውደድ ለጥፋት ነው። እሱ ሲወደው ይሻላል። ይሄ ብቻ አይደለም። ዕለታዊ ፈተናችን ምድራዊ ምቾት ነው። ይሄን ደግሞ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና በሚለው ቃል አሸነፈው። ዕለታዊ ፈተናችን አሁንም ስስት ነው። የሚምሩ ብፁዓን ናቸው ይማራሉና፣ የሚቸሩ ብፁዓን ናቸው ይማራሉና። ዕለታዊ ፈተናችን ሽንገላ ነው። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። ሸንጋይ ሰው እግዚአብሔርን የማይፈራ ሰው ነው። የማይፈራ ሰው ነው። ምን ጨነቀኝ ልቤን የት ያየዋል ነው አይደል የሚለው? የት ያየዋል? ለዚህ ለትንሽ ደቂቃ ለአንድ ሰዓት እኮ ነው ተሳስቆ መለያየት ነው። አዎ ከገሌ ጋራ ለአንድ ሰዓት ተሳስቆ መለየት ነው። ከሱ ስንለይ ደግሞ ሌላ ገሌ ይገጥመናል እኮ፣ ከሱም ጋር ተሳስቆ መለያየት ነው። 24 ሰዓት በሽንገላ መኖር፣ 24 ሰዓት ድራማ መስራት። ይህንንም ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና በሚለው ቃል አሸነፈው። ሌላው ፈተናችን ሌሎች ተዋደው እኛን ያገለሉ ሲመስለን ነው። የሚያስታርቁ ብፁዓን ናቸው እግዚአብሔርን ያዩታልና፣ ሳምንት በደንብ አይተነዋል በሚለው ቃል። ለምንድን ነው ሰዎች በሰዎች መካከል ጠብን የሚዘሩት? ለምን ይመስላችኋል? ሰዎች ከተፋቀሩ እነሱ የሚገለሉ ስለሚመስላቸው ነው። ስለዚህ የእነሱን ፍቅር የሚሰሩት በሌሎች ጠብ ላይ ነው፣ በሌሎች ሁከት ላይ ነው። ማስታረቅ የማይወዱ እርቅም የሚረብሻቸው ብዙ ሰዎች አሉ። ብቸኛ ተወዳጅ መሆን ስለሚፈልጉ ነው። ይህንንም አሸነፈው ጌታ። ዕለታዊ ፈተናችን አሁንም ብናገር እጠላለሁ ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና በሚለው ቃል አሸነፈው። ስለ እውነት የሚሰደዱ፣ እውነት ተናግሮ የመሸበት ማደር ማለት ነው። ለክብር መጨነቅ ሌላው ፈተናችን ነው። ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። በዚህ ቃል አሸነፈው። ሁሉም ሰው የሚለው ስሜ ስሜ ነው። ሁሉ ሰው ስሜ ነው ወደዋለሁ የሚሉ ሰዎች አሉ። ስሜ ነው ወደዋለሁ። የጌታ ስም በወርቅ ቀለም እንዲጻፍ ከፈለጋችሁ የእናንተ ስም በከሰል መጻፍ አለበት። እናንተ ዝቅ ካላላችሁ ጌታ አይታይም። ምን ስም አለን? በትክክል እስቲ እንነጋገር። እንደው በእውነት ምን ስም አለን? እስቲ ምን ስም አለን? የተሳሳተ መረጃ እኮ ውስጣችን የጠቀም ምንድን ምን ስም አለን? ክርስቲያን ስንሆን እኮ ክርስቲያን የሚል ስም ነው ያገኘነው። ስም ተሽሮ ስም ተለውጦ ስም የለንም። ክርስቲያን የሆን ቀን ስማችንን አስቀምጠን ክርስቲያን ተብለናል። የምንመካበትም ትውልድ የለንም። የዛን ቀን የነገሌ ልጅ ሳይሆን የእግዚአብሔር ልጅ ተብለናል። ወገኖቼ በላይ ለመጻፍ በታች ተሽረናል። እግዚአብሔር ይመስገን። በላይ ለመጻፍ በታች ተሽረናል። ቤተሰባችን ተሽሯል። ትውልዳችን ተሽሯል። ክብራችን ተሽሯል። ስማችን ተሽሯል። ስማችን ክርስቶስ ነው። ክርስቲያን ነኝ ማለት ስም የለኝም ማለት ነው። ክርስቲያን ነኝ ማለት በበላይ ላይ የሚታየው ያ ወርቀ ዘቦ ያ ግምጃ ያ ፈርጥ ክርስቶስ ነው ማለት ነው። ስሜን እያልን የምንበሳጨው እኮ ወገኖቼ ገና ስም ያለን ስለሚመስለን ነው። ስማችን እሱ ነው፣ ክብራችንም እሱ ነው። አዎ የተራራው ስብከት ዕለታዊ ፈተናችንን የሚረታ ነው። ሌላው የተራራው ስብከት በቀጥታ ዛሬ የምንገባበት የዓለምን መመዘኛ ይጥላል። ተራራው ስብከት የዓለምን መመዘኛ ይጥላል። የዓለምን መመዘኛ ይጥላል። እነኚህን ነው የምናየው አሁን። የዓለም መመዘኛ ምንድን ነው? የመጀመሪያው የዓለም መመዘኛ ካለህ አለህ፣ ብለጥ ታሸንፋለህ ነው። ጌታ ይህንን ቃል በመንፈስ ድሆች የሆኑ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና በሚለው ቃል ጥሎታል። አዎ ዓለም ሁል ጊዜ መመዘኛዋ ካለህ አለህ የሚል ነው። ከሌለህ የለህም እኮ ነው። ካለህ አለህ የሚለው ትንፋሽን ቢሆን እንዴት ደስ ይል ነበረ። ካለህ አለህ የሚለው ኪስን ነው። የኪስ ጣዖት፣ ተንቀሳቃሽ ጣዖት፣ የሚተጣጠፍ ጣዖት ካለህ አለህ። ይህንን ቃል ሰዎች እግዚአብሔር ቤት መጥተው እንኳ አዎ ገንዘብ ካለ በሰማይ መንገድ አለ ነው የሚባለው። ስለዚህ ምዕመናን ስጡ ይባላል። ምናልባት አዎ ገንዘብ ካለ በሰማይ መንገድ አለ ያለው ግን ገበሬው ይመስለኛል እያረሰ አውሮፕላኑ ሲያልፍ በላይ መሄድ ይቻላል ነው እንጂ በገንዘብ ያኛውን መንግስት አገኛለሁ ፍጹም። ገንዘብ ወገኖች ለዚህ ዓለምም እያጋደለ ነው። በእርግጥ በአመፃ ገንዘብ መልካም መስራት ይቻላል። ምክንያቱም ገንዘብ ካዘዙ ታማኝ ሎሌ ስለሆነ፣ ካዘዘ ደግሞ ክፉ ጌታ ነው፣ ነፍሰ ገዳይ የሚያደርግ ነው። አዎ ካለ አለ የሚለው መመሪያ ውስጣችን ስላለ ወገኖች ሰላማችን ማሽቆልቆል የሚጀምረው ኪሳችን መክሳት ሲጀምር ነው። በባንክ ያለው ነገር በቃ ቀዝቀዝ ማለት ሲጀምር በቃ ልባችንም አብሮ መቀዝቀዝ፣ ሰላማችን መቀዝቀዝ ይጀምራል። የህልውናችን መሰረት ያደረግነው ጌታን አይደለም ገንዘብን ነው። የዕለት እንጀራችንን ዛሬ ስጠን የሚለው ቃል ሕይወትን በየዕለቱ መኖርን አስተምረኝ ማለት ነው። ወገኖቼ ነገ ለመድረሳችን በጣም እርግጠኞች ነን። እርግጠኛ ያልሆነው ለነገ ቁርስና ምሳ ነው። ከባዱ የትኛው ነው? ቁርስና ምሳ አይደለም። የዓመት ቀለብ ያላቸው እየሞቱ ነው። ለነገ ምንም የሌላቸው ደግሞ እየኖሩ ነው። ካለህ አለህ ብለጥ ታሸንፋለህ ነው የዓለም መርሁ ይሄ ነው። ስለዚህ ሰዎች ዕለት ዕለት የሚጨነቁት ለምንድን ነው? የሚሮጡት ለምንድን ነው? ብዙ ነገሮችን ለመጨበጥ እንቅልፍ የሚያጡት ለምንድን ነው? ጤናን ጭምር እየከፈሉ ለምንድን ነው? አንዱን ሳይጨርሱ ሁለት ሶስት እውቀት መያዝ የሚፈልጉት ለምንድን ነው? ካልበለጡ መኖር አይቻልም ብለው ስለሚያስቡ ነው። ለፍርሃት ማስታገሻ ነው ሰው የሚማረው፣ ለኑሮ አስፈላጊ ስለሆነ ብቻ አይደለም። አንድ የሚመኩበት ነገር ከሌለ ዓለም አይገፋም ብለው ስለሚያስቡ ነው። የሚያስፈልጉ ነገሮች ሁሉ የሚያስመኩ ነገሮች አይደሉም። ያስፈልጋሉ፣ ግን አያስመኩም። የሚያስመካው ጌታ ነው። ቁርስ ስለበላው መመካት አለብኝ እንዴ? አምሮቴ ተከፍቶ እንደው በላ በላ ስላደረግኩኝ እንደው መኩራት አለብኝ እንዴ? አስፈላጊ ነገር ነው፣ ግን የሚያስመካ ነገር አይደለም። ስለዚህ ሰዎች ሁል ጊዜ ስለ ብልጫነት ያስባሉ፣ ብልጫነትን ይተርካሉ።
እኔ እኮ ለእናንተ እጅግ ትልቅ ነኝ ብለው ሰዎች ሲናገሩ በሀገራችን የተለመደ ነገር አለ። እሱ እኮ ለእኛ ትልቅ ነው ብለው ነው የሚሰሙት። እንደ ገደል ማሚቱ ማስተጋባት ብቻ ነው ያለው። ስለዚህ ጥቂት ብልጦች አለኛ ማሰብ አትችሉም ይላሉ። አለ እነሱ ማሰብ አንችልም ነው የምንለው መልሰን። ሁሉ ጊዜ ሰዎች ብልጫነትን፣ ሰዎች ቶሎ ብሎ ታጥቦ ቀረብ ማለትን፣ ቶሎ ብሎ ስፍራውን መያዝን፣ ይሄ የዓለሙ መመዘኛ ሆኗል። በቃ ቀድመህ ያዝ ማድረግ ነው። ጌታ ግን በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። የሀገራችን ባለቅኔ ምን አለ? ነገሰ መባልን ለምን ትመኛለህ? የነገሰ መጨረሻው ሞተ ነው በማለት ተናግሯል። ወገኖች የዚህ ሁሉ የዚህ ዓለም የሚያባላን ነገር መጨረሻው እኮ ሞተ ነው። መደምደሚያው ይሄ ነው። ሞት የማይደመድመው ነገር ግን አለ፣ እምነት የሚባል ነገር። ሞት የማይደመድመው፣ ሞት ድንበር የማይሆነው፣ ሞት የማይረታው ነገር አለ፣ እምነት። አዎ የተራራው ስብከት የዓለምን መመዘኛ ይጥላል። ወገኖቼ ሕይወታችንን ከፍ የሚያደርገውም የሚያወርደውም ሚዛኑ ነው። ውስጣችን የተቀመጠው ሚዛን ነው። ለገንዘብ ያለን ሚዛን፣ ለሰው ያለን ሚዛን፣ ለስልጣን ያለን ሚዛን፣ ለአባቶች ያለን ሚዛን፣ ለመምህራኖቻችን ያለን ሚዛን፣ ለቤተሰብ ያለን ሚዛን፣ ሚዛኑ ነው የከፍታም የዝቅታም ህይወት እንድንኖር የሚያደርገን። ስለዚህ ሚዛናችን ምንድን ነው? ምንድን ነው? መቼም የምንበላው የምንጠጣው ለራሳችን ነው። እስከዛሬ የምንኖረው ግን ለሰው ነው፣ ለሰው ነው። ጭር እንዳልል አይደለም የምለብሰው፣ ጭር አለ እንዳይሉኝ ነው። የምንኖረው ለሰው ነው ወገኖች፣ ለሰው ነው። የተበላሸው መቼ ይመስላችኋል? ገና ድክ ድክ እያልን ሕፃን ሳለን እናቶቻችን ሳብ አድርገው ጉልበታቸው ላይ ቁጭ አድርገው ንፍጣችንን በደንብ አድርገው ሲጥሉት የገሌ ልጅ ንፍጣም ይሉሃል እያሉ ነው እንጂ ንፍጥ ቆሻሻ ነው እያሉን አይደለም። እንዳይሉን ነው የምንናፈጠው። አያችሁ፣ እንዳይሉን ነው የምንጸዳው። ይሄ ነው የይሉኝታ ነዋሪዎች ያደረገን። ንጽህናችንን እንኳን ለሰው እንድናደርገው ያደረገን ይሄ ነው ወገኖቼ። መልበሳችንን እንኳን ለሰው እንድናደርገው። ይሄ እየገፋ እየገፋ ይመጣና ክርስትናውንም ለሰው። በእግዚአብሔር ቤት ውስጥ በደንብ የሚያለቅሱ ሰዎች አሉ። ትክክለኛ ደግሞ አስለቃሾች ናቸው። ፖሊስ እንደሚተኩሰው ይሄ ምንድን ነው የሚባለው? አዎ ይሄ ጭሱ መበተኛው እንደዛ የሚያስለቅሱ ሰዎች አሉ። ግን ለድራማ ያለቅሳሉ። ስብርብር እንክትክት ብለው መንፈሳዊ የሚባል እንደው ቅርጽ ይኖር ይሆን እንዴ ወገኖቼ? መንፈሳዊ የሚባል ኑሮ ነው ያለው። እንክትክት ማለት አይደለም መንፈሳዊነት፣ መስለምለም አይደለም መንፈሳዊነት፣ መድቀቅ አይደለም መንፈሳዊነት። ለዚህ እኮ ነው አባቶችን እንኳን ስንመዝን ይህንን የሚያህል ሰው እንዲህ ያህል ወፍረው ነው የምንለው። በዛ ነው የምንለካው። ለኛ ቅጥነት ነው ለኛ ጽድቅ። ወገኖቼ ሚዛናችን አያችሁት? ያ ከልጅነት የተበላሸ ነገር ነው። የገሌ ልጅ ንፍጣም እንዳይሉ ንፍጥ ቆሻሻ ነው ተብለን አይደለም ስንጸዳ ይኖር ነው። እግዚአብሔር እንደሚያየን ለመኖር ነው ክርስቲያን የሆን ነው። ሰው የሚሰጠን ማርክ በእግዚአብሔር ፊት ዋጋ የለውም። ምንም ዋጋ የለውም ወገኖቼ፣ ምንም ዋጋ የለም። ሰዎች ከብዙ X ኣቸው ውስጥ ነው ለኛ right የሚሰጡን። ዛሬ ምሳ ስላጋበዝናቸው ከብዙ X ኣቸው ውስጥ ለኛ right ይሰጡናል።
እላይ ቤት የሚሄደው እሱ አይደለም። ጌታ የራሱ ሚዛን አለው። በእግዚአብሔር ቤት ሰውን እየፈራን አይደለም፣ ጌታን እያየን መኖር ነው። ዋጋ ሰጪው እሱ፣ ዳኛው እሱ። አዎ የተራራው ስብከት ይህን ሁሉ የሚያጸዳ ነው። የዓለም መመዘኛው ሌላው ምንድን ነው? የዓለም መመዘኛ ሌላው ደስተኛ ለመሆን ጣር ነው። ደስተኛ ለመሆን ጣር ነው። ጌታ ግን ምን አለ? የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። በዓለም ላይ ደስታ የሚባለው ነገር ትክክለኛ ትርጉሙን አጥቷል። ደስታ ማለት ሳቅ ማለት ነው። ግን ሳቅ ሁሉ ምን አይደለም፣ ደስታ አይደለም። ደስታ አይደለም። አንድ በጣም የሚስቅ ሰውዬ ሲናገር ሰምቻለሁ ይመስለኛል። ነጋዴ ነበርኩኝ አለ ክፍለ ሀገር። 3 መጋዘን ነው ምን ነበረኝ አለ። ባላስተካክል በደንብ ሐሳቡን ብቻ እንያዘው። ከአዲስ አበባ ዕቃ ጭኜ ወደ ክፍለ ሀገር ስሄድ ሰው ሁሉ መንገድ ላይ ቆሞ ይጠብቀኛል አለ። ለካ ሱቁ በሙሉ ጋይቷል በእሳት። ከዛ ምንድነው ደነገጥኩኛል። ምንድነው ሳየው የለም በአድራሻው ላይ ሁሉም ነገር ወድሟል። ያዙ ሊያረጋጉኝ ሞከሩ። ልክ እዛ የተቃጠለው ቦታ ላይ ቁጭ ብዬ አሰብኩ አሰብኩና ሳቅ ጀመረኛል። ሳቅ የጀመረኝ ከዛ ጊዜ ጀምሮ ነው ወገኖቼ። አዎ ሀዘኑ አንዳንዴ ቅጥ ሲያጣ ሳቅ ነው የሚጀምራችሁ። ስለዚህ ሳቅ ሁልጊዜ የደስታ መግለጫ አይደለም ነው። የለቅሶን ድንበር ስትጨርሱት እኮ ሳቅ ነው ያለው። የኢትዮጵያን ድንበር ስትጨርሱ ኬንያ ነው ያለው። ሳቅ ሁል ጊዜ ደስታ አይደለም። ነገሮች ሁሉ ከመገረም ሲያልፉ ሳቅ ነው የሚጀምራችሁ። ብላችሁ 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 ምንም የማታበጁት ነገር ሲሆን በሰፋችሁት ቁጥር የሚቀደድ ሲሆን ሳቅ ነው የሚጀምራችሁ። ሳቅ የመተው ጉዳይ ነው። በቃ የመተው ጉዳይ፣ ንፋሱ እንደፈለገ ይምራው ብሎ ለጀልባዋ መቅዘፊያውን የመጣል ጉዳይ ነው። ደስታ ላይሆን ይችላል። ማሽላም እኮ ወገኖች ይስቃል፣ ይፍካካል እኮ ግን እያረረ ነው፣ እያረረ ነው። ኢየሱስ ክርስቶስ በሕይወት ዘመኑ ሳቀ ተብሎ አልተጻፈም። ኢየሱስ ክርስቶስ ግን የደስታ ችግር ኖሮበት አያውቅም። እንደውም ሁለት ጊዜ አለቀሰ ተብሎ በግልጽ ተጽፏል። ኢየሩሳሌምን ባየ ጊዜ አለቀሰላት፣ መዳኗን አላወቀችማ፣ መፍትሄዋን ገፍታለች፣ አለቀሰ። ለአልዓዛር ሞት አለቀሰ። አልዓዛር መቃብር ላይ አለቀሰ። ሳቀ አልተባለም፣ አለቀሰ ግን ተብሏል። ግን ጌታ ደስተኛ ነበረ። ዓለም ደስታ የምትለው ሳቅን ነው፣ ሳቅን ነው። ለዚህ ነው ብዙ ያላቸው ሰዎች የሚያስቁ ሰዎችን ቀጥረው ነው የሚንቀሳቀሱት። አጥርተን ስናየው ብዙዎች እንደሚናገሩትም ሳቅ A ና Z ቦታ መለዋወጡ ነው። ፈረሱ ሰውየውን ቢሸከመው አያስቅም። ሰውየው ፈረሱን ቢሸከመው ግን ያስቃል። ስለዚህ የእውነት ቦታ መለዋወጥ ነው ሳቅ ብዙ ጊዜ። ደስታ ግን ሰማያዊ ነው። ዝም ብሎ ነው ጌታ የሚያስደስታችሁ። ጌታ ደስታን እንደ ምሳ እንደ ቁርስ ነው የሚያቀርብላችሁ። አዎ ዓለም የደስታን እርካብ ረግጠህ ነው ደስታ ላይ የምትቆናጠጠው ነው የምትለን። ጌታ ደግሞ ስታዝን ነው የምትደሰተው። ከሐዘን ሸለቆ ውስጥ የደስታ ዘይት ይፈሳል። እግዚአብሔር ይመስገን። ከንስሐ ውስጥ ደስታ ይፈሳል። የበደልናቸውን ይቅርታ ከመጠየቅ ውስጥ ደስታ ይፈሳል። ከሐዘን ውስጥ ነው ደስታ የሚወጣው እንጂ ራስን ከመርሳት ፕሮግራም ውስጥ ደስታ ላይኖር ይችላል።
ደስታ በጌታ ፊት በእውነተኛ ሐዘን የመገኘት ውጤትም ነው። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። ሌላው የዓለም መመዘኛ ምንድን ነው? ቅደም ትደርሳለህ ነው። መቅደም መልካም ነው። ለመቅደም ግን የቀደሙንን ጠልፎ መጣል ኃጢአት ነው። ብዙ ሰው የኔ በረከት ያለው ጌታ እጅ ላይ ነው ብሎ አያምንም። እገሌ እጅ ላይ ብሎ ነው የሚያምነው። ቀድሞ ወስዶብኛል ብሎ ነው የሚያስበው። አይደለም። እግዚአብሔር ለእያንዳንዳችን ግላዊ በጀት አለው። ለእያንዳንዳችን የኛ ነገር ያለው ጌታ እጅ ላይ ነው ወገኖች፣ ማንም ሰው እጅ ላይ የለም። አዎ የዓለም መመዘኛው ምንድን ነው ስንል ቅደም ትደርሳለህ ነው። ጌታ ግን ምን አለ? የዋሆች ብፁዓን ናቸው ምድርን ይወርሳሉና። በብልጣብልጥነት አይደለም ነው ነገሩ ወገኖቼ። ሰው በጣም ብልጥ ሲሆን መጨረሻው ምን ይመስላችኋል? ሞኝ መሆን ነው። ምክንያቱም ብልጠቱን ሁሉ ሰው ያውቅበታል። ሁሉ ሰው ካወቀበት እኮ ሞኝ ሆነ ማለት እኮ ነው። በጣም ብልጥ የሆኑ ሰዎችን ሁሉ ሰው ያውቃቸዋል። አይ እንደው አጉል ብልጥ እንሆን ይላሉ ነው የሚለው ሁሉ ሰው። ስለዚህ ብልጠቱ ምን ሆኗል? ሞኝነት ሆኗል። ምድርን መውረስ አይደለም መክሰር ይጀምራሉ። ማህበራዊ ትርፍን ማጣት ይጀምራሉ። ሁላችሁም ብትሆኑ ብልጥ ከሚዘርፋችሁ ሌባ ቢዘርፋችሁ ፈቃደኛ ናችሁ። ውሸት ነው እንዴ? አዎ፣ እንደዚህ አዎ። አያችሁ፣ ምድርን አልወረሱም ማለት ነው እነኚህ ሰዎች። የዓለም መመዘኛ ነው፣ ግን ያሳስታል፣ ያሳስታል። ሌላው የዓለም መመዘኛ ምንድን ነው? ገንዘብ ወዳጁን ይወዳል ነው። ስለዚህ አትስጥ ነው። አዎ ቆንጠጥ በል ነው ትንሽ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና በማለት ደግሞ ጌታ ይህንን ቃል ምን ይለዋል? ያሸንፈዋል፣ ያሸንፈዋል። ሌላውንም የዓለም መመዘኛ ምንድን ነው ስንል ቂምህን አትርሳ ነው። ቂምህን አትርሳ፣ ቆጥብ ይበዛልሃል ነው። ጌታ ደግሞ ምን አለ? የሚምሩ ብፁዓን ናቸው ይማራሉና። መማር ማለት አንደኛው በነፍሳቸው ይቅርታ ለተነፈጉ ሰዎች ይቅርታ መስጠት ነው። ሁለተኛው በሆዳቸው እንጀራ ላጡ ሰዎች እንጀራ መስጠት ነው። ሁለቱም ስጦታ ነው። ይቅርታም ገንዘብም ስጦታ ነው። ብዙ ጊዜ ገንዘባችንን ለድሆች ሰጥተን መደሰት ነበረብን አይደል? አንደሰትም። ይቅርታችንን ለሚፈልጉ ይቅርታ አልሰጠንማ። የሚምሩ ብፁዓን ናቸው የሚለው ሁለቱንም ነው የሚያካትተው። መሟላት አለበት። ሁሉ ሰው ከኛ ገንዘብ አይቀበልም። አንዳንዱ ይቅርታችንን ይቀበላል፣ አንዳንዱ ገንዘባችንን ይቀበላል። የሚምሩ ብፁዓን ናቸው ይማራሉና። በደንብ ወደ ዝርዝሩ እንገባለን ወደፊት። ሌላው የዓለም መመዘኛ ምንድን ነው? ያልጠረጠረ ተመነጠረ ነው። የዓለም መመዘኛ ነው ይሄ። ቁጥር 8 ላይ ምን ይላል? ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። ወገኖች የራሳችንን ብንጠብቀው እስከ ስንት ሰዓት ነው? ተኝተን ለሚጠብቀን ጌታ ራስን መልቀቅ ይሻላል። በጣም አውቀዋለሁ የምንለው ነገር በጣም የማናውቀው ነገር ነው። ስለዚህ እኛ ምንም የማናውቅ ሰዎች ነን። ጌታ በእውቀቱ ይጋርደን። እሱ በእውቀቱ እሱ ያስጥለን እንጂ ምንም የምናውቀው ነገር የለንም። ስለዚህ ልበ ንጹህ መሆን የተሻለ ነው፣ የተሻለ ነው። ሰው ልቡ ንጹህ ሲሆን እግዚአብሔርን ያያል። ማለት እግዚአብሔር አለልኝ፣ ጌታ ይረዳኛል፣ ጌታ ያይልኛል ይላል።
የተራራው ስብከት የዓለምን መመዘኛ ይጥላል። አሁንም የዓለም መመዘኛ ምንድን ነው? ከፋፍለህ ግዛ ነው። የተራራው ስብከት ደግሞ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ሰውና እግዚአብሔርን ያስታረቀው ማን ነው? የእግዚአብሔር ልጅ ክርስቶስ ነው። ስለዚህ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። የክርስቶስ ባህሪ ነው ማስታረቅ ወገኖች። ዓለም ግን እነሱ ከተስማሙ ሰላም ይነሱሃል፣ አንድ ከሆኑ ያጠፉሃል። ስለዚህም ለያያቸው፣ ሁለት ቃል ንገራቸው ነው። ግድ የለም በትክክል ከተፋቀሩ እኛን አይጠሉንም። የሌሎች ፍቅር ሁልጊዜም እንዲያስደስተን መጸለይ ያስፈልጋል ወገኖች። የሌሎች ፍቅር ለኛ የመኖር አደጋ መስሎ ሊሰማን አይገባም። ትክክለኛ ፍቅርን ማለት ነው። የዓለም መመዘኛ ሌላው ምንድነው? ተመሳስለህ ኑር ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና ይላል ደግሞ የተራራው ስብከት። ስደትን የሚያመጣው ነገር ምንድነው ስንል ተመሳስሎ መኖር አለመቻል ነው። አለመቻል ነው ወገኖቼ። ክርስቲያን በልዩነት የሚኖር ነው። እንደ አካባቢው ለመኖርማ እኮ ወገኖቼ የስጋ ልደታችን በቂ ነው። እንደ ቃሉ ለመኖር ነው ዳግመኛ የተወለድነው። ስለዚህ ክርስቲያን ስትሆኑ ልዩነት መጥቷል። በአስተሳሰብም በርዕዮተ ዓለምም ልዩነት መጥቷል። ያ የሚያኮራ ልዩነት ነው። የዓለም መመዘኛ ሌላው ምንድነው? ስምህን ጠብቅ ነው። የተራራው ስብከት ደግሞ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። እንደውም በዚህ ዓለም ላይ ስም የክፉ ግብር መሸፈኛ ሆኖ ነው የሚታየው። እንደው ግብረ ክፉ በስም ይደግፉ እንበለው። ስራው ክፉ ነው፣ ስሙ ግን መልካም ነው። ስም አለ ነገር ግን ሞተሃል ነው የሚለው በዘበራ ዮሐንስ ላይ። ስም አለ ነገር ግን ሞተሃል። ሕያው እንደመሆን ስም አለ፣ ሕያው ስም አለ፣ ስራህ ሙት ነው። ስለዚህ እኛ ስማችን ክርስቶስ ነው። እንደ ዓለም አሁን ለስማችን አይደለም የምንኖረው። መኖር ያለብን ለእግዚአብሔር ክብር ነው። ለእግዚአብሔር ክብር ነው። የምንጨነቅለት ስም እስቲ አስቡት። ከሞትን ከ30 ደቂቃ በኋላ ሬሳው ታጠበ ነው የሚባለው። እገሌ ታጠበ አይባልም። ከሞትን ከ6 ሰዓት በኋላ ሬሳው ወጣ ነው የሚባለው። እገሌ ወጣ አይባልም። ለመሻር የሚቸኩል ስም፣ መቃብር እስክንወርድ እንኳን የማይጠብቅ ስም፣ ትንፋሽ እንደተቋረጠ የሚጨልም ስም። ለዚህ ስም ሰግተን ነው የጌታን ስም የምናፍርበት። ለሱ ነው መኖር ያለብን ወገኖቼ። አዎ የተራራው ስብከት የዓለምን መመዘኛ የሚጥል ነው። የዓለምን መመዘኛ የሚጥል ነው። በእውነት ወገኖቼ ዓለም ባሰመረችልን ከመሮጥ እግዚአብሔር ባሰመረልን ስንሮጥ የመጨረሻ ሽልማት አለው። ሽልማት አለው። ሰዎች እንድንሆን ከፈለጉት ይልቅ እግዚአብሔር እንድንሆን እንደፈለገው ስንኖር የተሻለ ደስታ አለው። ይሄ ብቻ አይደለም፣ የሱ ደስታ ለኛ የመኖር ኃይል ነው። የመኖር ጉልበት እናገኛለን። የመኖር አቅም እናገኛለን። ስለዚህ ጌታ የሚያስደስት ምንድን ነው? ብናደርገውም ባናደርገውም የሚያስደስተውን ነገር እስቲ እንፈልግ ወገኖቼ። የጥራት መነሻው ልምምድ ነው። የብቃት መነሻው ልምምድ ነው። እንለማመደው። ዛሬ እንጀምረው።
አንድ ቀን ምሉ ፍጹም ይሆናል። እግዚአብሔር ይመስገን። ጌታ አምላክ ነው። ዕለቱን ማደግ ይችል ነበረ። ዕለቱን 33 ዓመት ከ3 ወር ሆኖት ድህነት ዓለም መፈጸም ይችል ነበረ። ግን ቀስ በቀስ አደገ ነው የሚለው። ቀስ በቀስ ጌታ የእድገት ሕግን ያከብራል። ቀስ በቀስ ግን ዛሬ እርምጃ መጀመር አለበት። ዛሬ እርምጃ መጀመር አለበት። ስለዚህ ክርስትናን ዕለት ዕለት ልንለማመደው ይገባል። ክርስትና የልምምድ ኑሮ ነው። በተአምራት ከደዌ ልንፈወስ እንችል ይሆናል። በተአምራት ግን ልንለወጥ አንችልም። የሚገረዝ ነገር አለ፣ የሚቆረጥ ነገር አለ። አንዳንዱ በእሳት ውስጥ ማለፍ የሚያስፈልገው ነገር አለ። አንዳንዱ በትግል ውስጥ መፈተሽም ያለበት ነገር አለ። ስለዚህ ክርስትናን በእድገት ሕግ ውስጥ የሚያልፍ መሆኑን ልንረዳ ይገባናል። ያ ሲሆን ሁል ጊዜ ደስተኞች እንሆናለን። ያ ሲሆን ሁል ጊዜ በድካማችን ተስፋ ቆርጠን ወደ ዓለም ልመለስ አንልም። እድገት ነው፣ እድገት ነው፣ እድገት ነው፣ እድገት ነው። ሁል ጊዜ መቆም ብቻ አይደለም። ስለዚህ መመካት የለብንም። መውደቅ ሊኖር ይችላል። ሁል ጊዜ መድከምም ብቻ አይደለም፣ መበርታት አለ። ስለዚህ ተስፋ መቁረጥ አይገባንም። ክርስትና ሁል ጊዜ በሚዛናዊነት መጓዝ አለበት። የንጉስ ጎዳና ከመካከሉ ነው ይባላል። የንጉስ ጎዳና ከመካከሉ ነው። እንደው የሀገራችን እንኳን ይህን የቦሌውን ጎዳና ብታዩት ከመካከል ላይ ነው ያለው። የንጉስ ጎዳና ከመካከሉ ነው። በጣም ተስፋ መቁረጥ ካለበት የዝቅተኛነት ስሜትም አይደለም፣ ትዕቢት ካለበትም የከፍተኛነት ስሜት አይደለም። የንጉስ ጎዳና ከመካከሉ ነው። ራስን በጌታ በቅጡ ማየት፣ እግዚአብሔር በእኔ ላይ ባለው ዓላማ ራሴን መለካት፣ የንጉስ ጎዳና ከመካከሉ ነው። ክብር ለእግዚአብሔር ይሁን። ሳምንት እንቀጥላለን። ሳምንት የምናየው በቀጥታ የተራራው የአንቀጸ ብፁዓንን ናፍቆቱን ወይም በእኛ ላይ የሚፈልገውን ውበቱን ነው የምናየው። እግዚአብሔር ይባርካቸው።